ባዬ ደህና ዋልክ?
እስካሁን የት አርፍደሽ ነው?
Exam ስለነበር library ቆይቼ ነው።
እሺ በይ አረፍ በይ።
እሺ። ምን ነው ችግር አለ እንዴ አባ?
ልጄ መቼም እንዴት አድርጌ በክብር እንዳሳደግኩሽ ታውቂያለሽ አይደል?
አዎ አውቃለሁ።
ደግሞም የኔና የእናትሽ አንድ ያለችን የአይናችን ማረፊያ እንቋችን እንደሆንሽም ታውቂያለሽ አይደል?
አዎ አባዬ። ምንድን ነው እያስጨነከኝ ነው? የተፈጠረ ነገር አለ?
አሁን ጊዜው የደረሰ ይመስለኛል።
የምኑ?
ሰሞኑን እዚህ ቤት ሽማግሌ መላኩ አይቀርም።
ምን? የምን ሽማግሌ?
አዎ አንቺን ማግባት የሚፈልግ ሰው አለ። ያው ነገሮቹ ድንገት እንደሆነብሽ አስባለሁ። ግን ያው መቼም እኔ አባትሽ አይደለሁ፣ ለአንቺ የማይሆነውን ነገር አልመርጥልሽም።
ግን እኮ አባ እኔ
ይገባኛል። ነገሩን ለአንቺ በአንድ የመወሰን ከባድ እንደሆነ እረዳለሁ። እንድታስቢበት ጊዜ ልሰጥሽ እችላለሁ። በይ አሁን ተነሽና መክሰስ ቢጤ ቅመሽ።
እሺ።
እኔ ገና ልጅ ናት ትንሽ እንጠብቃት ብዬው ነበረ። እሱ ግን መልካም እንደሆነ ነው የነገረኝ።
እማዬ እኔ እኮ ማንን እንኳን እንደማገባ አላውቅም።
በእርግጥ እኔም አላውቀውም። አባትሽ ግን ያለው እሱ ያውቃታል ነው።
ምን? ቆይ እንዴት ነው እኔ ሳላውቀው እሱ የሚያውቀኝ?
በእርግጥ እኔም ለነገሩ ባዳ ነኝ። ነገር ግን በጥሩ ሁኔታ እንደሚያኖርሽና ባህሪው መልካም እንደሆነ ነው የነገረኝ።
ቆይ አባዬ ይህን ሁሉ ነገር እንዴት ሊያውቅ ቻለ?
አላውቅም ልጄ፣ እኔም እንዳንቺ ለነገሩ ባዳ ነኝ።
እማዬ ግን እኮ እኔ አሁን ተማሪ ነኝ። አሁን የማገባበት ጊዜ ላይ አይደለሁም።
ግን እኮ ልጄ ትዳር ትምህርት አይከለክልም።
እና አንቺም ከአባዬ ጎን ነሽ ማለት ነው?
ግድ የለሽም፣ ተረጋግተሽ አስቢበት። ምናልባትም እኮ የህይወት መስመርሽን ሀ ብለሽ እየጀመርሽ ይሆናል።
እማዬ አሁን ትንሽ ራሴን አሞኛል። በቃ ልተኛ።
እኔ እንቁ ድንገት አስጨነቅንሽ አይደል? አይዞሽ የኔ እናት፣ ትንሽ አረፍ በይ። ስትነሺ ቆንጆ ምግብ ሰርቼ ነው የምጠብቅሽ። እሺ?
አማን ምን እሺ ነው እንደዚህ ስታካልፍ የጠራሽ?
ቴዲ፣ ችግር ተፈጥሯል።
የምን ችግር?
ቴዲ፣ እስከ መጨረሻው ህይወትሽ ጫፍ አብሬሽ ነው የምሆነው ያልከኝን ቃል ታከብራለህ አይደል?
አዋ ምን እሺ ነው? ቆይ እኔ የማላውቀው ነገር አለ እንዴ?
ሳላረግዝ አልቀርም።
ምን እንዴ? እንዴ
ምንድን ነው? ብቻ ያሰብኩት ነገር አይደለም አይደል? እየሆነ ቆይ ምን ሆነህ ነው? ምን ሆነህ ነው?
አሁን በዚህ ሰዓት እዚች ምድር ላይ እንደኔ ደስተኛ የሆነ ሰው አለ?
የምር ነው? ደስ ብሎ ነው?
አዎ በጣም ነው ደስ ያለኝ። ይኸውልሽ አይሰማሽም? ምንም የሚነግርሽ ነገር የለም። ምን እሺ እንቁ የማይሆን ንግግር ተናገርኩ እንዴ?
አይ ሌላም ችግር ተፈጥሯል።
ኧረ ላሽ እንቁ፣ ሲጀመር እኮ የችግር አይደለም ደስታ እኮ ነው። እኔ የምልህ ቆይ ለመሆኑ ስንት ወር ሆነሽ?
3 ወር።
ኧረ ላሽ 3 ወር ሙሉ፣ 3 ወር ሙሉ ከኔ ይደበቃል?
እኔም እኮ ያወቅኩት አሁን ነው። በዛ ላይ አባዬ ሌላ ነገር እያሰበ ነው። አባዬ ሰሞኑን ሽማግሌ ሊልክ ነው።
ሽማግሌ? ቆይ ስለምን ሽማግሌ ነው እያወራሽ ያለሽው?
ቴዲ፣ የሆነ ነገር ማድረግ አለብን። ያለዛ ነገሮች እንዳለ መበላሸታቸው።
ቆይ ስለምን ሽማግሌ ነው የምታወሪው? ለምን አትነግሪኝም?
አባቴ ለሌላ ሊድረኝ ነው።
ይሄ ደግሞ ምን ማለት ነው?
አባቴን ምን ያህል እንደምወደውና እንደማከብረው ታውቃለህ አይደል?
እና እኔን ትተሽ ሌላ ልታገቢ? ትሰሚኛለሽ እንቁ፣ ቴዲ በህይወት እያለ ይሄ ነገር ፈጽሞ አይሆንም። ፈጽሞ።
ቆይ እኔስ ይሄ እንዲፈጠር የምፈልግ ይመስልሃል እንዴ? እሺ ቆይ ምን እናድርግ? ይሄ ደግሞ ይከብድሃል።
ምንድን ነው እሱ? ንገሪኝ፣ ምንድን ነው?
ከሰዎቹ ቀድመ አንተ ሽማግሌ እንድትልክ ነበር።
ይሄማ እንዴት ይሆናል እንቁ? አሁን ያለሁበትን ሁኔታ እያወቅሽ የምኖረው ፋሞቼን ተጠግቼ work ምናምን የለም። ኧረ ይሄ ምናምን።
ለነገሩ ስራ ቢኖርህም እንኳን ለአንተ አይድረኝ።
ምን እሺ፣ ሽማግሌ የሚልከው ሰውዬ ሀብታም ነው እያልሽ ነው?
አባዬ የክብሩ ነገር ብቻ ሳይሆን የገንዘብ ነገር በጣም ያሳስበዋል።
እንቁ ነብሰ ጡር እኮ ነሽ። እኔ ደግሞ አባትነቱን አልካድኩማ። ደግሞ ፋሞችሽ ለክብራቸው ምናምን የሚጨነቁ ከሆነ እኔም work ምናምን እወርካለሁ። ደግሞ አንቺና ልጄ ማኖር አያቅተኝም።
አባቴ ጭራሽ እንዳረገዝኩ ማወቅ የለበትም። ታውቃለህ፣ እኔ ለአባቴ ምን ያህል የሚተማመንባትና የሚኮራበት ልጁ እንደሆንኩ።
እኔ እኮ ግራ። እሺ ቆይ አንቺ ምን አልሽሽ?
በእርግጥ ስህተት ነው የሰራነው። ከጋብቻ በፊት እዚህ ነገር ውስጥ መግባት አልነበረብንም።
በጣም ይቅርታ አድርጊልኝ እንቁዬ፣ ለዚህ ሁሉ ነገር የዳረኩሽ እኔ ነኝ።
አይ እንደዚህ አትበል፣ እንደዚህ ራስን አታስጨንቅ። እኔ እኮ ወድጄና ፈቅጄ ነው ያደረግኩት። ራስን ብቻ መውቀስ የለብህም። ይልቅ አሁን እንዴት አድርገን ከዚህ ነገር ውስጥ እንደምንወጣ እናስብ። እሺ?
በእሷም እኮ አይፈረድም። ድንገት ተነስተን ልታገቢ ነው ስንላት መፍራቷ ይገርማል።
አውቃለሁ። ለዛ እኮ ነው እኔም እንደ አባት የተሻለውን ነገር የመምረጥ ግዴታ አለብኝ።
ምን ታድርግ እሷ? ከትምህርት ቤት ቤት፣ ከቤት ትምህርት ቤት ከማለት ውጪ አንገቷን የደፋች ልጅ ናት። ድንገት ተነስተን ልታገቢ ነው ስንላት ሁሉ ነገር እንግዳ ቢሆንባት ይገርማል።
እሷ ደግሞ አታብዛው እንዴ! ለህይወቷ የሚጠቅማትን አጋር እንምረጥላታል እንጂ ሌላ መጥፎ ነገር ምን አደረግንባት?
አይመርኒ፣ ዘንድሮም አምና ላይ ነህ አይደል? ሴት ልጅ እኮ የትዳር አጋሯን የምትመርጠው እራሷ ናት። በወላጅ ምርጫ ማግባት እኮ በእኛ ጊዜ ቀረ።
ቆይ እኛ ምን ሆንን? ይኸው ለ30 ዓመት በእኔና አንቺ መካከል ምንም አይነት ኮሸታ ሳይኖር ይኸው እስካሁን አለን።
ሰውም እኮ እንደ ዘመኑ ይለያያል።
አንቺ ደግሞ ፍልስፍናውን ተይና ሂጂ ቡና አፍዪልኝ።
ምን ነው ተቆጣ? እውነት አይደለም እንዴ ተናገርኩት?
ቆይ ምን ልሁን ነው የምትይው? እና ነፃነት ብለን ለቀናት እንደ ማንም ልጅ መረን ወጥታ ተንዘላዝላ ትቅር ነው የምትይኝ?
ማ እንቁዬ ናት የምትንዘላዘለው? ልጅህን አታውቃትም ማለት ነው።
አውቃታለሁ። ለዛ ነው እኮ ክብሯን እንደጠበቀች ለተከበረ ሰው እንዳራት ያልኩት።
አሁንስ እንዴ የተማመንክበትን አማች እኔም ለማወቅ ጓጓሁ።
እንዴት ነሽ?
ምን ሆነሽ ነው?
ነፍሰ ጡር ነኝ።
ምን?
አዎ ጓደኛዬ፣ አርግዣለሁ። ምንድን ነው? መቼም ድንጋጤው ነው አይደል እንደዚህ ያስጮኸሽ?
ደስታው ነው እንጂ ደስ ብሎኝ ነው።
እኔ ጨንቆኝ ላማክርሽ ብመጣ ጭራሽ ታንጓጥጭብኛለሽ እንዴ?
ቆይ አንቺ ምንድን ነው የደበረሽ?
ያው በዚህ ሰዓት መሆኑ ነው።
አሀ፣ ቴዲ አልተቀበለሽም?
አረ እንደሱ አይደለም። እንደውም ስነግረው እንዴት በደስታ እንደፈነጠዘ ባየሽ።
ታዲያ ምንድን ነው የደበረሽ?
እና አባዬ።
አባትሽ ምን?
አባዬ እኔን ለማግባት ሽማግሌ ሊላክ እንደሆነ ዛሬ ነገረኝ።
ማን ነው የሚልከው? መቼም ያ ቴዲ አይደለም አይደል?
አረ አይደለም፣ ሌላ ሀብታም ሰው ነው። ምን ሆንሽ? ደህና ነሽ? ጠጪ ውሃ።
አይ ደህና ነኝ። ቆይ ሀብታም ሰው ነው ያልሽኝ?
አዎ።
እና ምን ሊድሩሽ ነው? ሊሸጡሽ ነው እንጂ። ለአማርኛ sorry። እና አንቺ ምን አልሻቸው?
እሺ እምቢም አላልኳቸው።
እንዴት ነው እሺ የምትያቸው? ለቴዲ ምን አይነት ስሜት እንዳለሽ አውቃለሁ። በዛ ላይ ደግሞ በሆድሽ ጽንሱን ይዘሻል።
አዎ እኔም እኮ ቢጨንቀኝ ነው ለአንቺ የደወልኩልሽ።
እኔ አንቺን ብሆን ኖሮ ለገንዘብ ብዬ የምወደውን ሰው ትቼ ሌላ ሰው አላገባም። ጭራሽ አልመኘውም። እንዴ!
ለገንዘብ?
ማለቴ ለቤተሰቦቼም ቢሆን።
ለቤተሰቦቼ ያለኝን ፍቅርና አክብሮት ከአንቺ በላይ የሚያውቅ ሰው የለም።
እና ያመጡልሽን ባል ልትቀበይ ነው?
እንደዛማ በፍጹም ማድረግ አልችልም።
ቆይ ይሄ ቴዲ ተብዬው ለምንድነው ስራ ማይሰራው?
ቤት ይከራይልሽ፣ ከዛ ቤተሰቦችሽ ጋር ሽማግሌ ላክና ያግባሽ። አለቀ።
ቆይ ቴዲ እንዴት ነው በአንድ ጊዜ ይህን ሁሉ ነገር ማድረግ የሚችለው? በዛ ላይ አደረገ እንኳን ብንል አባዬ በፍጹም ለቴዲ አይድረኝም። በፍጹም።
በቃ የኔ ውድ ጓደኛ አንቺ አትጨነቂ እሺ። እንደሚሆን አድርገን ቀስ ብለን እናስተካክለዋለን።
አመሰግናለሁ ጓደኛዬ። አንቺ ባትኖሪልኝ ኖሮ እንደዚህ ሲጨንቀኝ ጭንቀቴን ለማን አካፍለው ነበር? በቃ አሁን መታጠቢያ ቤት ደርሼ ልምጣሽ።
የተረገምሽ እንቁ። ቆይ መቼ ነው ከኔ ራስ የምትወርጁ? ከልጅነቴ ጀምሮ ይኸው የምፈልገውን የምመኘውን ነገር ስትቀምኝ ኖረሻል። አሁን ግን ህይወትሽን ሲኦል ነው ማስገባው። እኔ ስምረት አይደለሁም።
ደህና ዋልክ አባዬ?
እንዴት ዋልሽልኝ የኔ እንቁ?
ደህና ነኝ።
እንዴት አደረግሽልኝ ያንን ነገር?
አባዬ ምን ያህል እንደማከብርህና ከቃልህም መውጣት እንደማልፈልግ ታውቃለህ።
እሰይ ተባረኪ የኔ ልጅ።
አባዬ አልጨረስኩም። እኔ ማግባት አልፈልግም።
ምን? ከቃልህ አልወጣም ስትኝ የነበረው እያላገጥሽብኝ ነበር ማለት ነው?
አይደለም አባዬ።
እንቁ፣ እኔ እኮ አባትሽ ነኝ፣ የማስብልሽ ለህይወትሽ ይሆናል ብዬ ያልኩትን ሁሉ የምመርጥልሽ።
ግን አንተ የመረጥከውን እኔ ካልወደድኩትስ?
እሱ ይወድሻል።
እኔ ካልወደድኩትስ እኮ ነው ያልኩ።
እናትሽን ያኔ እኔ ለትዳር ሳጫት ጭራሽ አታውቀኝም ነበር።
አባዬ ያኔ እኮ
ወሬን አታቋርጪ። እኔ ብቻ ነበር የምወዳት፣ እኔ ብቻ ነበር የምከታተላት። ይኸውልሽ ሽማግሌ ተልኮ እስካገባት ድረስ ስለኔ ጭራሽ የምታውቀው ነገር ሁላ አልነበረ።
አባዬ
አታቋርጪኝ አልኩሽ እኮ። እናትሽ እኔም በማግባቷ ተጸጸተች። ኋላ ግን እኔም በማግባቷ የሞላ ህይወት እንጂ የጎደለ ህይወት ኖሯት አይተሽ ታውቂያለሽ?
የለም።
አዎ፣ በእርግጥ መጀመሪያ የተጋባን ጊዜ እኔ ልትቀርብ ፈርታ ነበር። ኧረ ጭራሽ እንደውም አትቀርበኝም ነበር። ግን በፍቅር ሳብኳት፣ ወደ እኔ ያመጣኋት። ልጄ ትዳር ማለት ይህ ነው፣ ወደ አንድ መምጣት።
ልክ ነህ አባዬ።
በእርግጥ ይሄ በህይወትሽ ትልቁ ውሳኔሽ እንደሆነ አውቃለሁ። ግን እመኚኝ አትጸጸችበትም። የአሁኑ እሑድ ሳምንት ሽማግሌዎች ይላካሉ።
ምን አባዬ?
አታስቢ። እኔም ለሽማግሌዎቹ ማቀርበላቸው ቅድመ ሁኔታዎች አሉ። ያው ዋናው የትምህርትሽ ጉዳይ ነው። ምክንያቱም እሱ ይመስለኛል እስካሁን እያስጨነቀሽ ያለው ብዬ ነው።
ቆይሽ አሁን ምንድን ነው የምናደርገው? ሽማግሌ እኮ የነገ እሑድ ሳምንት ነው የሚላከው።
በቃ ወይ ካልሆነ አባትሽን ላናግራቸው።
ያማል እንዴ? ምን ብለህ ነው አንተ የምታናግራቸው?
አቦ ወይ በቃ ካልሆነ ማርገዝሽን ንገሪያቸው። እኔ ጭንቅላቴ ሊፈነዳ ነው።
እርግጠኛ ነኝ አባዬ ይህን ነገር ቢሰማ በሽጉጥ ነው አናቴን የሚበትነው።
ወይ ካልሆነ ይዤሽ ልጥፋ እንዴ?
ቆይ አንተ ልጅ ስሜታዊ ሳትሆን ማሰብ አትችልም እንዴ?
እንቁ ታውቂያለሽ፣ አንቺን ማጣት ማለት ለኔ የሞት ያህል በጣም ከባድ ነው። ደግሞ ታውቂያለሽ፣ አንቺ በህይወቴ ከገባሽ በኋላ ብዙ ነገሮች ተለውጧል። ያ ተደባዳቢው፣ ጨካኙ፣ አረመኔው፣ ሱሰኛሙ ቴዲ በአንቺ ፍቅር የተነሳ አዲስ ሰው ሆኗል። ታውቂያለሽ ይሄንን ደግሞ።
አዎ አውቃለሁ ውዴ፣ በደንብ አውቃለሁ።
ተመልሼ ወደዚህ ህይወት መግባት አልፈልግም።
እንዴ ቆይ ለምንድን ነው ወደዚያ ህይወት ተመልሰህ የምትገባው?
ቤተሰቦችሽ አንቺን ለሌላ ድረው ባያስቀይሙኝ ደስ ይለኛል።
ቆይ አንተ ልጅ ምን እያልክ ነው? እውነት ጓደኛዬ በጣም ጨንቆኛል። እንዴት እኮ ፊቱ እንደተቀያየረ አላየሽውም?
ምን ያድርግ፣ በርስትና በሚስት አይደለ ተረቱ።
አንቺም የእሱን ሀሳብ እየደግፍሽ ነው እንዴ?
ቆይ ምን አስቦ ነው?
ቤተሰቦችሽ አንቺን ከኔ የሚወስዱብኝ ከሆነ አስቀይማቸዋለሁ ብሎ ቃል በቃል ነው የነገረኝ።
ምን? የምርሽን ነው?
አዎ።
አሁን ነው እዚህ ሰዓት ላይ ቤንዚን ማርከፍከፉ።
ወይ ደግሞ ለአባትሽ ሁሉንም ነገር እንንገራቸው አለኝ።
ማርገዝሽን ነው? ግን እኮ እሱ ጥሩ ሀሳብ ይመስለኛል።
ስምረት፣ አንቺም ቆይ አባዬን ጸባይ እያወቅሽው እንዴት እንደዚህ ታያለሽ?
ያው ማወቁ አይቀርም ብዬ እኮ ነው።
ቢሆንም እሱ በፈለገበት ጊዜ ይወቅ እንጂ እኔ በፍጹም አልነግረውም።
እኔ ግን ሽማግሌዎቹ ከመላካቸው በፊት የሆነ ነገር ማድረግ ያለብሽ ይመስለኛል። ያው ደግሞ ትልቁ ውርደት ሽማግሌ ከተላከ በኋላ የምታገቢው ሀብታም ስለሆነ ያኔ ደግሞ አባትሽ እሺ ማለታቸው የማይቀር ነው። ደግሞ ከዛ በኋላ ነፍሰ ጡር መሆንሽ ቢታወቅ።
ስምርዬ፣ ምን አለ ትንሽ እህል እንኳን ብትቀምሺ።
አይ ማዘር በልቻለሁ እኮ።
እና በስንት ጊዜሽ መተሽ ባዶ አፍሽን ልትሄጂ ነው? ኧረ ተይ ጦር ነው።
ኧረ ይኸው ሻይ አፍልታልኝ የጠጣሁኝ አልነበር?
እሺ በሉ ተጫወቱ። እዚህ ለቅሶ ደርሼ ልምጣ።
ቆይ የሰማችን ይመስልሻል?
ኧረ ተረጋጊ። ብትሰማን ኖሮ እንደዚህ ተረጋግታ ታወራን ነበር። ደግሞ ይኸውልሽ ከቤት ውስጥ አንድ ሰው እንኳን መስማት አለበት። ቆይ አንቺ እስከ መቼ ነው ሚስጥር አድርገሹ የምትቆዩ? ደግሞ እኮ ሚስጥር አድርገሹ ብትቆይም ሆድሽ ግን አንድ ቀን ማገፍጠጡ የማይቀር ነው።
ወይ የኔ ልጅ ብትሆን እዩ በገዛ እጄ ነበር ሴት አድርጌ የምገላት።
ወይ መረኔ ደግሞ አንዴ ወሬ ከያዝክ አትለቅም። እስኪ ተወት አድርገው።
አባዬ ምነው ችግር አለ እንዴ?
የማርሸትን ልጅ አወቅሻት? ምን ያች እንኳን ዩኒቨርሲቲ ልትማር ሄደችው። ለካስ ሌላ ነገር ነበር ስትማር የቆየችው።
ማለት ሰላም ነው?
አረ ምን ሰላም ናት እሷ፣ ሰላሟ የጠፋ።
እኔ እኮ ግራ ግብት ያለኝ ያንተ እንደዚህ መናደድ ነው።
እሱማ እንደው ነገሩ ነው እንጂ ባለጌን ካሳደገ የገደለ ጸደቀ የሚባለው ነገር እንደው ግርም ብሎኝ።
ማለት ምን ሆና ነው?
ዲግሪ ጭኖ እንደመጣ ሰው የ5 ወር ዲቃላዋን ታቅፋት መጣ መሰልሽ?
ምን?
ምን ነው ደነገጥሽ? ለነገሩ ምን ታረጊ፣ አንቺ ለራስሽ አንገትሽን የደፋሽ እንኳን ወንድ ላይ ልትንጠለጠይ ቀና ብለሽ እንኳን ሰው አታይ።
ደግሞ እኮ አይኗን በጨው አጥባ መምጣቷ።
እውነቴን ነው የምልህ፣ ይቺን ሚጥሚጣ ሳይሆን ዳጣ ነበር ማጣ።
ኧረ እንደው እኔ ብሆን ግንባሯን ነበር እንደው በትኜ እንደው ቤተሰቤን እንደው አዋርዳ የሰፈር መንደሩ መሳቂያ መሳለቂያ ከምታደርገኝ እንደው እድሜ ልኬን እንደው ብበሰብስ ይሻለኝ።
እኔስ እናቷ አሳዘነች። እንደዛ እንዳላነበነበች እኮ አሁን አንገቷን ደፍታ እኮ ነው የምትሄደው። በልጅ አፍረት አንገት መድፋት ይሉሃል ይሄ ነው። ምን ነው ልጄ?
ታያት ገብቶኛል።
ምንድን ነው የገባባ?
ይህን ነገር ስትሰሚ ለምን እንደተረበስሽ ነው?
ምንም ቢሆን እኮ ሰላም አብሮ አደጓ እኮ ናት።
አዎ ስሰማ ደንግጬ ነው።
ታዲያ ምን ነው ያችን ጋጠ ወጥ ከራስሽ ጋር ታወዳድሪያታለሽ እንደ እኔ ልጅ?
ምን ማለት አባ? አልገባኝም።
እኔ እንቁ ልጅ እንኳን እንደዚህ አይነት ድርጊት ልፈጸም አይደለም ወሬውን እንኳን ስትሰማ እንዴት እንደሚያደርጋት እኮ እያየሁኝ ነው። እንዴ እኔ ነኝ ጥፋተኛው ይህንን ነገር እንደውም በአንቺ ፊት ማውራቴ።
ልክ ነህ። ወይ ጉድ! ደግሞ ከደህና ቢሆን እንኳን እኮ ጥሩ ነው። ከአንዱ እኮ ወጠጤ ነው አሉ ዲቃላዋን የታቀፈችው።
ምን ደህናም ሆነ ባለጌ ያው ተንዘላዝሎ እንደዚያ ነገር ይዘው ከመጡ ያው ጠንቁ ለቤተሰብ ውርደትና ሞት ነው።
ምንም ቢሆን ከደህና መጠጋት ግን ያባት ነው።
አባዬ፣ እማዬ በጣም ይቅርታ፣ ግን ከዚህ በላይ ሰው ስም ባናነሳ ጥሩ ነው።
ለነገሩ ምን አገባን፣ ነገ በኛ ይደርሳል እንዳንል ፈጣሪ ባርኮ ሰጥቶናል። የኔ እናት።
ግን ያው ቤተሰቧን የምታሸማቀቅ ልጅ ከምትወለድ ያው እዛው እናቷ ማህፀን ውስጥ ውሃ በነው ትቀር ይሻላል።
ቆይ እስኪ ምንድን ነው እንደዚህ ያስጨነቀሽ? እኔንም እኮ አስጨነቅሽኝ።
ራሴን በሰላም ውስጥ አየሁት።
ሰላም? ሰላም ደግሞ ማነች?
እመነኝ፣ አባዬ ማርገዜን ካወቀ በሽጉጥ ነው አናቴን የሚበትነው።
እኔ ስፈቅድላችሁ አይደል እንዴ? አሁንስ አልበዛም እንዴ?
ቴዲ፣ አንተ ደግሞ አታናደኝ።
የምሬን ነው እንቁ። ቆይ እኔ ስራ መስራት ሳልፈልግ ቀርቼ ይመስልሻል? ግን በቃ ስራ ለመቀጠር ሲሄድ ሁሉም የድሮ ስሜን ነው የሚያውቀው። እንኳን ሊቀጥሩኝ ይቅርና ገና ከበርን የሚመልሱኝ።
እና እስከ መቼ ነው በእንደዚህ አይነት ሁኔታ የምንቀጥለው? ቴዲ፣ ጽንሱ እኮ ማስታወቁ አይቀርም።
ወይ በቃ እኔ ጋር ለምን መተሽ አትኖሪም? እኔም ለቤተሰቦቼ ልንገራቸው።
በቃ ይሄ ብቻ ነው ሀሳብህ?
የምሬን ነው እንቁ። እንዴ በቃ ቤት አንድ ክፍል ይልቀቁልንና አንድ ላይ እንኑር። ደግሞ ለመጋባቱ ምናምን አስበሽ ከሆነ እንደ ሰው ድግስ ምናምን ባንደግስም ቀበሌ ሄደን መፈራረም አያቅተን።
እየቀለድክ ነው እንዴ?
የምሬን ነው። በቃ እንጋባ። Family ዎች እንደሆነ በጣም ነው ደስ የሚላቸው።
እነሱ የሚሰማቸውን ስሜት አስበኸዋል?
እነሱ መስሎኝ ለአንቺ አላስብ ብለው ለማታውቂው ሰው ሊድሩሽ ደፋ ቀና እያሉ ያሉት። ይሄኔ እኮ ማን ያውቃል፣ ለአንዱ ሼባ ይሆናል የሚሸጡሽ።
ስነ ስርዓት ቴዲ፣ በቤተሰቦቼ እንድትቀልድ አልፈቅድልህም።
ይቅርታ እንቁ፣ በቃ ስለተናደድኩ ነው።
ይኸውልህ ቴዲ፣ እኔ ከእነሱ ቃል መውጣት አልፈልግም። ማለቴ እኔ በጣም ነው የማከብራቸው።
በጣም ነው የማከብራቸው ላልሽው እኔም አከብርልሻለሁ። ግን ትሰሚኛለሽ፣ ይሄ ቃል ምናምን ያልሽውን ነገር እኔ ፊት ደግመሽ እንዳትዪ።
እሺ አሁን ምንድን ነው ማድረግ ያለብኝ? ይሄ ቤተሰቦቼ ጋር ነው የምወስድሽ ምናምን ያልከውን ነገር እርሳው። ታውቃለህ፣ የሚቀጥለው ሳምንት ነው ሽማግሌ የሚላከው።
ትሰሚኛለሽ እንቁ፣ ቤትሽ የፈለገ ሽማግሌ ሊንጋጋ ይችላል። ግን ማንም ሰው ከኔ እጅ ፈልቅቆ አይወስድሽም። አንቺ ማለት የቴዲ ብቻ ነሽ። ትሰሚኛለሽ? አንቺ ማለት የቴዲ ብቻ ነሽ፣ የኔ ብቻ ነሽ።